አንዲት ሀገር ከውበቷ ጀርባ ያሉ ከቱሪዝም መዳረሻዎቿ ባሻገር የተሰነዱ ምዕራፎቿ ሲገለጡ የዜጎቿ የስራ ውጤት ብቻ ሳትሆን የምኞታቸው ምልክት፣ የህልማቸው ማህተም ሆና ትገኛለች ይባላል። ትልቅ ህልምን የሰነቁ፣ የነገ መዳረሻቸውን አርቀው የተመለከቱ ዜጎችና መሪዎች የሚኖሩባት ሀገር እንደሆነችም አደባባዮቿን አስተውሎ የመዝናኛ ቦታዎቿን ተመልክቶ መገመት እንደሚቻል ይነገራል። ከዚህ እውነታ በመነሳት ታዲያ ከተፈጥሮ ጋር የተዋሃደ፣ የሰው ልጅ ድንቅ የፈጠራ ውጤት የታከለበት ውብና ምቹ የቱሪዝም መዳረሻዎችን የገነባችው ኢትዮጵያ አሁን ወደ ሌላ ምዕራፍ ተሸጋግራለች። የቱሪስቶችን ምቾት ጠብቀው በተለያዩ መልክዓ ምድሮች መንቀሳቀስ የሚችሉና ቱሪስቶች ተፈጥሮን ለማድነቅ እንዲሁም ፎቶግራፎችን በቀላሉ ማንሳት እንዲችሉ እድልን የሚሰጡ ተሽከርካሪዎችን አቅርባለች።
እነኚህ የምታዩቸው ተሽከርካሪዎች መጀመሪያ ላይ በፒክአፕ ደረጃ ነበር የነበሩት። በኋላ ላይ ዲዛይኑ ከተሰራ በኋላ ብዙ feature ኑሯቸው ብዙ የሚያስፈልጉ ለቱሪስት የሚያስፈልጉ ነገሮች ተሟልተውላቸው ተዘጋጅተዋል። ምን አላቸው ካልን የመጀመሪያው ነገር ቱሪስቶቹ ሙሉ እይታ እንዲኖራቸው ለማድረግ የሚያስችሉ ከላይም በጎንም ግልጽ በሆነ መንገድ አካባቢያቸውን ሊያዩ የሚችሉባቸውን feature ኦች ወይም ደግሞ ግልጽ transparent የሆነ መስኮቶች የተሰሩለት ነው። ይሄ ተሽከርካሪ ለጊዜው ከኋላ ስድስት ከፊት አንድ በአጠቃላይ ሰባት ምቾታቸውን በጠበቀ ወንበሮች የተዘጋጀ እና ቱሪስቶቹ በዘና ብለው አካባቢያቸውን ለማየት በሚችሉበት መንገድ እየተሰራ ነው። በውስጡ ማቀዝቀዣ አለው። ቱሪስቶቹ ርቀት ቦታ ላይ በሚሄዱበት ጊዜ የሚይዟቸውን ምግቦች፣ መጠጦች ለማቀዝቀዝ የሚያስችሉ ማቀዝቀዣዎች አሉ። አንዳንዶቹ ተሽከርካሪዎች ደግሞ የመገናኛ ሬዲዮም ያላቸው ናቸው። ለምሳሌ ይሄ በመከላከያ ኢንጂነሪንግ የተሰራ ነው። ስለዚህ የትኛውም ቦታ ላይ ሆኖ ከማዕከል ጋር ለመገናኘት የሚችልበት ሁኔታ ተፈጥሯል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በየካቲት 2016 ዓ.ም የሚኒስትሮች ምክር ቤት የ100 ቀናት ግምገማ ወቅት ለቱሪዝም አገልግሎት የሚሰጡ የሳፋሪ ተሽከርካሪዎች እንዲመረቱ ለኢንዱስትሪ ሚኒስቴር የሰጡትን አቅጣጫ ተከትሎ የተሰሩት እነዚህ ተሽከርካሪዎች በዘመናዊ ቴክኖሎጂ የተሟሉ ከመሆናቸው ባሻገር ጥራትና ደረጃቸውን የጠበቁ ስለመሆናቸውም ነው አቶ መላኩ የተናገሩት።
እነኚህ ስራዎች የመጀመሪያ ስራዎች ቢሆኑም ነገር ግን ጥራታቸውን ጠብቀው ደረጃቸውን ጠብቀው የተሰሩ ናቸው። እስካሁን ድረስ ተሽከርካሪዎቹ ከ300 እስከ 500 ኪሎ ሜትር ድረስ ተሞክረዋል። በእነኚህ ሙከራዎች ውስጥ ምንም የታየ defect የለም። በደንብ መስራት እንደሚችሉ፣ ዳገት እንደሚወጡ፣ ቁልቁለት እንደሚወርዱ በሁሉም አካባቢዎች የታዩ ናቸው። ይሄ value addition ኑ እጅግ በጣም ከፍተኛ ነው።
መኪናዎቹን ለሳፋሪ አገልግሎት እንዲመቹ አድርጎ በመለወጥ ሂደት ውስጥ ከአዳዲስ እውቀቶች ጋር መተዋወቅ፣ ልምድና አቅም ማዳበር ስለመቻሉም አቶ መላኩ አንስተዋል።
ይሄን በማድረጋችን ምክንያት የዲዛይን እውቀታችን እንዲጨምር አድርጓል። የእኛ ባለሙያዎች፣ በየኢንዱስትሪ ያሉ ባለሙያዎች ናቸው ይህንን ስራ የሰሩት። ዲዛይኑን ከመስራት ባለፈ እያንዳንዱ part እንዴት መስራት ይቻላል የሚለውንም በደንብ ልምድም እውቀትም የጋራ discussion እየተደረገበት የጎደለውን ነገር በመደጋገፍም ጭምር ነው የተሰራው። እነዚህ አራት ቦታ ላይ የተሰሩ ቢሆኑም ግን ባለሙያዎቹ እርስ በርሱ እየተገናኙ፣ የሚኒስቴር መስሪያ ቤትና የተጠሪ ተቋማት ባለሙያዎች፣ የፋብሪካ ባለሙያዎች እየተገናኙ ተሞክሮችንም እየወሰዱ የጎደለውን ነገር እየሞሉ ነው ወደዚህ feature የመጡት። ከዚህ ቀጥሎ ተጨማሪ ተሽከርካሪዎችን ለማምረት የምንችልበት አቅም ተፈጥሯል። ወደ mass production መግባት እንችላለን። በቅርቡ የቱሪዝም ኦፕሬተሮች ጉብኝት አድርገው ነበረ። እነኚህ እነኚህ ይጨመሩ ብለው የሰጧቸው አስተያየቶች አሉ። እነሱን አስተያየቶች በማካተት በቀጣይ ተጨማሪ እንድናመርትላቸው እነሱም እየጠየቁ ስለሆነ ስለዚህ commercialize እናደርጋለን። ኤክስፖርት ልናደርግ የምንችልበትም እድል ይኖራል ማለት ነው።
በዚህ ስራ ውስጥ የሀገር አቅም ታይቷል፣ መስራት እንደሚቻልም ማረጋገጫ ተገኝቷል ያሉት ደግሞ በጠቅላይ ሚኒስትር ጽሕፈት ቤት የካቢኔ ጉዳዮች ሚኒስትሯ ወይዘሮ አለም ፀሐይ ጳውሎስ ናቸው።
የሀገራችንን ምርት በራሳችን ለራሳችን መጀመሪያ መጠቀም፣ ከዛ አልፈን ደግሞ ወደ ሌሎች ቱሪዝም destination መሆን የሚችሉ ሀገሮች ደግሞ ከኛ እንዲገዙ ጭምር መስራት እንደምንችል በዛ ቁጭት ውስጥ ሆናችሁ እንድትሰሩ በዚሁ አጋጣሚ አደራ ማለት እንፈልጋለን። የሰራነው ስራ በጣም ተስፋ ሰጪ አቅም እንዳላት ሀገራችን አሳይተናል። ይሄንን ተስፋ ሰጪ አቅም ደግሞ ለማባዛት ብዙዎችን ማሰለፍ ከኛ ደግሞ ይጠበቃል የሚለውን ይዘን ወደ ቀጣይ የማባዛትና የማስፋት ስራ እንድትገቡ።
ኢንዱስትሪ ሚኒስቴር ተሽከርካሪዎችን ለጠቅላይ ሚኒስትር ጽሕፈት ቤት ያስረከበ ሲሆን በምርት ስራው የተሳተፉና አቅም ያላቸው አምራቾች የምርት ስራውን ሂደት እንዲያስፋፉ ጠቅላይ ሚኒስትር ዶክተር አብይ አህመድ አቅጣጫ አስቀምጠዋል።